بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ የሚንበር ቲቪ ተከታታዮች፣ ሚንበሩል ዒልም በሚባለው የፕሮግራም ክፍላችን ላይ እንገኛለን። ሰፊነቱ ነጃን እንደተለመደው በማብራራት ላይ እንገኛለን። እንግዲህ ሰፊነቱ ነጃ ስለ ሰላት በጣም አንገብጋቢ የሆኑ መሰረታዊ የሆኑ ጉዳዮችን እያስጨበጣችሁ እንደሆነ እናምናለን። ብዙ የሰላቶቻችንን ክፍተቶች የሚያስተካክል ትምህርትም ወደ እናንተ እያደረሰ እንደሆነም እናምናለን። የደረስንበትን ቦታ ለማስታወስ ያክል ስለ ሱጁድ መስፈርቶችና የሱጁድ አካላትን በማስመልከት የበርካታ ነገሮችን አንስተን የሱጁድ መስፈርቶችን ተምረን ነበር ያቆምነው። ዛሬ ደግሞ ኢንሻአላህ የተሸሁድ ሸዳዎችንና ከተሸሁድ ጋር የተያያዙ ነገሮችን በማንሳት ትምህርታችንን እንጀምራለን። ከዛ በፊት የሼኻችንን ንግግር በቀጥታ ወንድማችን ያነብልናል።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈስሉን ተሽዲዳቱ ተሸሁድ 21፣ 5 ፊ አክመሊሂ ወ16 ፊ አቀሊሂ። አተሕያቱ አለታኢ ወልያኢ፣ አልሙባረካቱ አሰለዋቱ አለሳዲ፣ አጠይባቱ አለጣኢ ወልያኢ፣ ሊላሂ ዐላ ላሚል ጀላለቲ፣ አሰላሙ ዐለ ሲኒ፣ ዐለይከ አዩሃ ነቢዩ ዐለል ያኢ ወኑኒ ወልያኢ፣ ወረሕመቱላሂ ዐላ ላሚል ጀላለቲ ወበረካቱሁ፣ አሰላሙ ዐለ ሲኒ፣ ዐለይና ወዐላ ዒባዲላሂ ዐላ ላሚል ጀላለቲ፣ አሷሊሂነ ዐለ ሷዲ፣ አሽሀዱ አን ላ ኢላሃ ዐላ ላሚ አሊፊን ኢለላሁ ዐላ ላሚ አሊፊን ወላሚል ጀላለቲ፣ ወአሽሀዱ አነ ዐለ ኑኒ ሙሐመደን ረሱሉላሂ ዐላ ሚሚ ሙሐመድን ወዐላ ራኢ ወዐላ ላሚል ጀላለቲ።
ጀዛከላህ። እንግዲህ የተሸሁድን ሸዳዎች እዚህ ላይ ያነሳል። ምናልባት ፋይዳውን ሙሉ ለማድረግ የተሸሁድን ትርጉምም በዛው እያየሁላችሁ ለመሄድ እሞክራለሁ። يقول المؤلف رحمه الله تعالى: فصل في تشديدات التشهد. تشديدات التشهد 21. የተሸሁድ ሸዳዎች 21 ናቸው። ተሸሁድ ላይ የሚጠብቁ ቦታዎች 21 ናቸው። خمس في أكمله አሉ። አምስቱ ያሉት የተሟላው የተሸሁድ ክፍል ላይ ነው። እንግዲህ ተሸሁድ አክመልና አቀል ተብሎ ለሁለት ይከፈላል ማለት ነው። ወሲተተ ዐሸረ ፊ አቀሊሂ አሉ። 16ቱ ደግሞ አቀሉ ውስጥ ነው ያሉት። ግልጽ ነው። ቢማዕና 21ዱ ሙሉ ለሙሉ አክመሉ ላይ አሉ እያሉ ነው። 21ዱ አክመሉ ላይ አሉ። እንግዲህ እሱ ላይ ብቻ ያሉት አምስት፣ አቀሉ ላይ ያሉ 16 ስንደምረው 21 ሸዳዎች አሉ። 21ዱ ሸዳዎች የተሟላው ላይ አሉ። አምስቱ የእሱ ብቻ ናቸው፣ አቀሉ ላይ የሉም። አቀሉ ላይ ደግሞ ያሉ 16 ናቸው ከ21ዱ መካከል ማለት ነው። ናም እንግዲህ አቀልና አክመል አለው። ለማሟላት ያክል ትምህርቱን አቀሉ ተሸሁድ የሚባለው የቱ ነው? አክመሉስ የሚባለው የቱ ነው? አክመል የሚባለው ተሸሁድ እዚህ ላይ የጠቀሰውን አተሕያቱ አልሙባረካቱ አሰለዋቱ አጠይባቱ ሊላሂ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ አሰላሙ ዐለይና ወዐላ ዒባዲላሂ ሳሊሒን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ይሄ አክመሉ ነው። እዚህ ላይ እንዳለው ውሰዱት። አቀል የሚባለው ተሸሁድ፣ አነስተኛው የተሸሁድ መጠን ከዚህ ጋር የሚለየውን ውስጥ ላይ አብራራላችኋለሁ። ምን አሉ? አተሕያቱ ሲል ይሄ ሁለቱም ላይ አለ። አተሕያቱ ሲል አቀሉም እንደዚሁ አተሕያቱ ብሎ ነው የሚጀምረው። አተሕያቱ ዐለ ታኢ ወልያ።
ታእና ያ ላይ አለ ሸዳ አይደለም። አልሙባረካቱ አሰለዋቱ እነዚህ ሁለቱ ላይ ሁለቱ የት የሉም? አቀሉ ላይ የሉም። አቀሉ አተሕያቱ ሊላሂ ነው የሚለው ቀጥታ በመሀል ያለውን ዘሎ ገብቷችኋል። አተሕያቱ ሊላሂ ብሎ ነው የሚቀጥለው በመሀል ያሉትን ትቶ ማለት ነው። ስለዚህ እዚሁ ላይ ታገኙታላችሁ ልዩነታቸውን። አተሕያቱ ሲል ታእና ያ ላይ ያለው ሸዳ አቀሉ ላይ የለም። ሁለት ያዝን ማለት ነው አይደለም። አክመሉ ላይ ኖሮ አቀሉ ላይ የሌለ። አልሙባረካቱ አሰለዋቱ ሲል አለ ሳድ በሳድ ላይ ያለው ሸዳም እንደዚሁ አቀሉ ላይ የለም። ስንት ያዝን? ሶስት ያዝን። አጠይባቱ ሲል እዚህ ላይ ያለው ናም አሰለዋቱ ሲል ሳድ ላይ ያለው አንድ ያዝን፣ አፍወን አንድ ያዝን። እቺ አንድ አሰለዋቱ የምትለዋ ምን ላይ ስለሌለች አቀሉ ላይ የለችም። ግልጽ ነው። ለያነው አቀሉ ምንድነው የሚለው? አተሕያቱ ይልና ሊላሂ ነው ቀጥታ የሚለው ያችሁ። ስለዚህ አንድ ያዝን። አጠይባቱ ሲል ጣእና አለ ጣ ወልያ አለ ሸዳ፣ ሁለቱ ሸዳዎች አቀሉ ላይ የሉም። ስለዚህ ስንት ያዝን? ሶስት ያዝን አይደለም። አሰለዋቱ ሲል ሳድ ላይ ያለችው የለችም። አጠይባቱ ሲል ጣእና ያ ላይ ያለችው የለችም። ሊያነው አጠይባቱ ስለማንል ማለት ነው። እዛ ሊላሂ የሚለው ሁለቱም ላይ አለ አይደለም። አላ ላሚል ጀላላ ይሄ ሸዳ ሁለቱም ላይ አለ። አሰላሙ የሚለው አለ ሲን ሲን ላይ አለ እያለ ነው። አለ ሲን እዛ ምንድን ነው የሚለው? አቀሉ ላይ ሰላሙን ነው የሚለው። ሰላሙን አለይከ ነው የሚለው። አሰላሙ አይልም። በታዕሪፍ በሙዓሪፍ አይደለም የሚያመጣው። ገብቷችኋል? የሚለው በነኪራ ነው የሚያመጣው። ኢዘን ሰላሙን አለይከ ሰላሙን አለይከ አለች ሸዳ ታዲያ የለችም አቀሉ ላይ። ኢዘን ስንተኛ ያዝን? አራተኛ ሸዳ አቀሉ ላይ የሌለ ሸዳ ያዝን። አለይከ አዩሃ ነቢዩ ስንል አለል ያኢ ወኑን ያእና ኑን ላይ ሸዳ አለ እና ወልያ ድጋሚ ሶስተኛ ያ ላይ አለ። ይህ ሁለቱም ላይ አለ። ወረሕመቱላሂ ስንል አለ ላሚል ጀላላ ላመል ጀላላ ላይ ያለችው አለች። ይሄ ሁለቱም ላይ አለ። ወበረካቱ ስንል ሸዳ የለም። አሰላሙ ስንል እንደ ቅድሙ አሁንም ሰላሙን ነው የምንለው አቀሉ ላይ። ስለዚህ አምስቱን አገኘን ማለት ነው። የተለየውን አክመሉ ላይ ያለውን አቀሉ ላይ የሌለውን ከዛ ውጭ ያሉ አንድ አይነት ናቸው። ግልጽ ነው ምለው። አለ ሲኒ ሲን ላይ ያለች ሸዳ። አለይና ወዓላ ዒባዲላህ ስንል አላ ላሚል ጀላላ ላመል ጀላላ ላይ ያለች። አሳሊሒን ስንል አለ ሳድ ሳድ ላይ ያለች። አሽሀዱ አን ላ ኢላሃ ስንል አላ ላም አሊፍ አለ፣ ላም አሊፍ ላይ ሸዳ አለ። አላ ስንል አላ አን ላ አይደለም የምንለው አላ ኢላሃ ኢላላህ። ግልጽ ነው ምለው። አላ ላሚ አሊፍ ወላሚል ጀላላ ወአሽሀዱ አነ አለ ኑን ኑን ላይ አለ። ሙሐመደን ረሱሉላህ ስንል አላ ሚሚ ሙሐመድ ሙሐመድ ላይ ያለችዋ ሚም ላይ አለ። ወዓለ ራ ሙሐመደን ረሱሉላህ ስንል ራ ላይ አለች። ወዓላ ላሚል ጀላላ ረሱሉላህ ስንል አላህ የሚለው ላይም እንደዚሁ ሸዳ አለ ማለት ነው። ማዕናውን ትርጉሙን ለማብራራት ያክል አተሕያቱ ማለት ሁወ አተዕዚም ልቅና ማለት ነው፣ ወይም ዘለዓለም መኖር ማለት ነው። ዘለዓለም ህያው መሆን። አልሙባረካቱ ረድኤት በረከት ማለት ነው። ወይንም ደግሞ ከማይገባ ነገር መጥራት። አሰለዋቱ አምስት አውቃት ሰላት ወይም ማንኛውም ሰላት ወይንም ማንኛውም ዱዓ ወይንም በኸይር የሚደረግ ዱዓ፣ ይሄ ሁሉ ትርጉሙ ነው። አጠይባቱ መልካም ንግግር ወይም መልካም ስራ፣ እነዚህ ሁሉ ለማን ናቸው? ሊላህ ናቸው። ዘላለም መኖር የሚገባው ለአላህ ነው። ረድኤት በረከት የማን ነው? የአላህ ነው። ወይንም ከማይገባ ከእንከን ሁሉ መጥራት የማን ነው? የአላህ ነው። አምስት አውቃት ሰላት ወይም ሰላት ወይም ዱዓ ለማን ነው? አላህ ነው። ለአላህ ነው የሚሰገደው የሚለመነው አላህ ነው። አጠይባቱ ሲል መልካም ንግግር ወይም መልካም ስራ የሚሰራው ለማን? ለአላህ ነው። ሁሉም ለአላህ ነው።
እነዚህ የጠቀስናቸው ነገሮች በሙሉ። አሰላሙ ዓለይከ ሰላም ባንተ ላይ ይሁን፣ አዩሃ ነቢዩ አንተ የተከበርክ ነቢይ ሆይ፣ ወረሕመቱላሂ የአላህ እዝነቱም ወበረካቱሁ ረድኤቱም በረከቱም ባንተ ላይ ይሁን። አሰላሙ ዓለይና ሰላም በእኛ ላይ ይሁን፣ ወዓላ ዒባዲላህ ሳሊሒን ራሳችንን ብቻ አይደለም የትም ቦታ ያለ ሙስሊምን በሙሉ አስበን ነው ዱዓ የምናደርገው። አያችሁ፣ ወዓላ ዒባዲላህ ሳሊሒን በሁሉም ዘመን በሁሉም ቦታ ያሉ መልካም ደግ የሆኑ የአላህ ባሮች ላይ በሙሉ ሰላም ይሁን። አሽሃዱ ይሄ እንግዲህ ትርጉሙ መላኢካንም ጂንንም ሰውንም ያካትታል። ሳሊሕ የሆነን በሙሉ ያካትታል። ሁሉም ሳሊሕ የሆነ መልካም የሆነ የአላህ ባሪያ በሙሉ ሰላም በሱ ላይ ይሁን፣ የአላህ እዝነቱም በረከቱም በሱ ላይ ይሁን። አሽሃዱ አን ላ ኢላሃ ኢለላህ እዚች ላይ እጁን ጣቱን ያኒ ተሸሁድ ሲያደርግ እግሩ ላይ እቺን እንደዚህ ይዞ ነው የሚቀመጠው። ያኒ እቺን ቋጥሮ ነው የሚቀመጠው። ኢለላህ ሲል ከፍ ያደርጋል እስከሚችለው፣ ከዛ እንደዛው ቀጭ እንዳለች ይጨርሳል ማለት ነው። ግልጽ ነው። ወይም ደግሞ ከዚያ በኋላ ዝቅ ቢያደርገውም ችግር የለም። ኢለላህ የሚለው ላይ ጣቱን ከፍ ያደርጋል ማለት ከዛ በኋላ እንዲህ ማንቀሳቀስ በእኛ መዝሀብ የተጠላ ነው። ገብቷቸዋል የሚለው አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ ሙሐመደን ረሱሉላህ ይላል። እንግዲህ ይሄ ትርጉሙ ግልጽ ነው። የሚቀጥለውን ክፍል አነባለው፣ በዛውም እተረጉማለሁ። ቃለ ረሒመሁላሁ ተዓላ ፈስሉን ተሽዲዳቱ አቀል ሰላቲ ዐለ ነቢይ ሰለላሁ ዐለይሂ ወሰለም አርበዑ። ምን ይላሉ ሼኻችን? የሰላት ዐለ ነቢ ዓለይሂ ሰላቱ ወሰላም በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ ከሰላት ማዕዘናት መካከል አንዱ እንደሆነ አስረድተውናል። ከ17ቱ መሃል አንዱ ነው። ሰላት ዐለ ነቢ ማድረግ ግዴታ ከሆነ እዛ ላይ ያለ ሸዳ አለ፣ እሱን መጠበቅ ደግሞ ግዴታ ነው። ስለዚህ ምን አሉ? አላሁመ ሲል ዐለ ላሚ ላም ላይና ወልሚሚ ሚም የምትባለዋ ፊደል ላይ ምን አለ? ሸዳ አለ። አላሁመ ሰሊ ሲል አንዳንድ ሰው ሰሌ ይላል። ብዙ ሀበሻ ላይ አላሁመ ሰሌ ይላል። ሰሊ ነው የሚባል። ሰሊ ደግሞ ብሎ አይስብም። ሊአነሁ ያ ይፈጠራል፣ ትርጉም ይቀይራል። ገብቷቸዋል። ሲስበው ያ ይፈጠራል። ያ ደግሞ ካለች ትርጉም ይቀየራል። ሰሊ አንቺ ወደሚል ይሄዳል። አንተ ከሚለው ጾታ ገላጭ ማለት ነው። ሰሊ ሰሊ ግልጽ ነው። ቶሎ መቁረጥ ያስፈልጋል። መሳብ አይገባም። ሰሌ ደግሞ አይባልም። ሰሊ ነው። አላሁመ ሰሊ አላሁመ ሰሊ ዐለ ላም ላም ላይ ሸዳ አለ። ዐላ ሙሐመድን ሲል ዐለል ሚም ሚም ላይ ሸዳ አለ። ሙሐመድ የሚለው ሚም ላይ አቀሉ። በዚህ መልኩ ነው ሰለዋት የሚደረገው። ይሄ አነስተኛው ነው። አነስተኛው ሰለዋት ይሄ ነው። ከዛ ውጪ ትልቁ ሰለዋት ደግሞ ሰላት አልኢብራሂምያ የምታውቁት ነው። አላሁመ ሰሊ ዐላ ሰይዲና ሙሐመድ ከማ ሰለይተ ዐላ ሰይዲና ኢብራሂም ወዐላ አሊ ሰይዲና ኢብራሂም ወባሪክ ዐላ ሰይዲና ሙሐመድ ኢላ አኺሪሂ የታወቀ ነው። ናም አቀሉ ሰላም ማሰላመት ከሰላት ማዕዘናት መካከል አንዱ ነው ብለን ተነጋግረናል። በሚያሰላምት ሰዓት ደግሞ መጠበቅ ያለበትን ሸዳ እየነገሩን ነው። መጠበቅ ያለበት ቦታ አቀሉ ሰላም አነስተኛው የሰላምታ ደረጃ ወይም የተስሊም ደረጃ በሰላት ላይ አሰላሙ ዓለይኩም ብሎ ይላል። አሰላሙ ዓለይኩም ብዙ ጊዜ ሰላም ዓለይኩም ይላል ብዙ ሰው፣ ስህተት ነው፣ ሰላትንም ያበላሻል። አሰላሙ ታዕሪፍ ያደርጋል፣ ይሸድዳል፣ ሸዳ ያደርጋል። ያኒ ሲንን ሸዳ ያደርጋል። አ ደግሞ ብሎ ነው የሚይዘው። አሰላሙ ዓለይኩም አሰላሙ ዓለይኩም። ይሄ አነስተኛው ሸዳ ነው። ተሽዲዱ ሰላም የተስሊም ሸዳ አለ ሲን ሲን ላይ ያለችዋ ሸዳ ናት። አሰላሙ በሚልበት ሰዓት ማለት ነው። ይህን ያክል ስለ ተሸሁድ ሸዳና ስለ ተስሊም እና ስለ ሰለዋት አሕካሞች ይህን ያክል ካልን ከረፍት በኋላ ተመልሰን ደግሞ ስለ ሰላት ወቅቶችና ተያያዥ ነገሮችን እናነሳለን።
ከእረፍት በኋላ ተመልሰን እንመጣለን። እዚሁ ይጠብቁ። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ተመልሰን መጥተናል። ያቆምንበትን ቦታ ለማስታወስ ያክል የሰላት አውቃቶች ወይም የሰላት ጊዜዎችን በተመለከተ የሚያወሩበት ቦታ ላይ ነው ያለነው። ሼኻችን የሚሉትን ይነበብልንና ወደ ማብራሪያው ተመልሰን እንመጣለን።
بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። فصل. أوقات الصلاة خمس. أول وقت الظهر زوال الشمس وآخره مصير ظل شيء مثله غير ظل الاستواء. وأول وقت العصر إذا صار ظل كل شيء مثله وزاد قليلا وآخره غروب الشمس. وأول وقت المغرب غروب الشمس وآخره غروب الشفق الأحمر. وأول وقت العشاء غروب الشفق الأحمر وآخره طلوع الفجر الصادق. وأول وقت الصبح طلوع الفجر الصادق وآخره طلوع الشمس. الأشفاق ثلاثة: أحمر وأصفر وأبيض. الأحمر مغرب، والأصفر والأبيض عشاء. ويندب التأخير صلاة العشاء إلى أن يغيب الشفق الأصفر والأبيض.
ናም፣ እንግዲህ እንደሚታወቀው ሰላት የተደነገገው በጊዜ ገደብ ተቀምጦለትም ጭምር ነው። እያንዳንዱ ሰላት መጀመሪያ ወቅቱን ሰላቱን መስገድ ዋጅብ የሚሆንበት ወይም የሚፈቀድበት ጊዜ ያለው መነሻ፣ ከዛ በኋላ ደግሞ ሰላቱ ወቅቱ ወጥቷል፣ ስለዚህ ያለ ምክንያት ሰውየው ካሳለፈ ከዛ ወቅት በላይ ወንጀለኛ የሚሆንበት ደግሞ ገደብ አለው። በመካከል ደግሞ ያለ የወቅት አይነትም አለ። ስለዚህ ሁሉም ሰላት መነሻ አለው ጊዜ፣ ደግሞ ሰላቱ ደግሞ ከዛ በላይ ማሳለፍ ክልክል የሚሆንበት ደግሞ የመጨረሻ ገደብም አለው። ይህንን ነው የሚያስተምረው። قال رحمه الله تعالى: فصل. أوقات الصلاة خمسة። የሰላት ወቅቶች አምስት ናቸው። ሰላት መስገድ የሚጠበቅብን ወቅቶች አምስት ናቸው። ሰላቶቹም ወቅት ራሳቸው ፈርድ ሰላቶችም ስንት ናቸው? አምስት ናቸው። ወቅታቸውም መነሻና መድረሻን አንድ ላይ ከደመርን አምስት ናቸው። ወቅታቸው አምስት ወቅቶች ናቸው። መነሻና መድረሻውን አንድ ላይ ካደረግን ማለት ነው። ካልሆነ እያንዳንዳቸው መነሻ አላቸው፣ እያንዳንዳቸው ደግሞ ማብቂያ አላቸው። መነሻና ማብቂያቸውን ካየና በመካከል ደግሞ ሁክማቸው የሚቀያየርበት በጣም ተወዳጅ ከመሆን ዝቅ ወዳለ ተወዳጅነት የሚቀያየርባቸው ደግሞ ጊዜዎች አሉ። ያን ካየን የሰላት ወቅቶች ብዙ ናቸው የሚሆኑት። አምስቱን ግን አንድ ላይ ደምረን መነሻና መድረሻቸውን ካስቀመጥን አምስት የሰላት ወቅቶች አሉ። أول وقت الظهر ወይም ደግሞ እዚህ ላይ ወቅት ብለው ሲሉ የተፈለገው ራሱ ሰላቱን ሊሆን ይችላል። ራሱ ሰላቱን ማለት ነው። ራሱ ሰላት መስገድ የሚገባን ሰላቶች አምስት ሰላቶች ናቸው። እነዛም ብዙዎቹ ከወቅታቸው ጋርም ተጣጥመው የተደነገጉ ናቸው። ዙሁር ይባላል፣ ቀትር ማለት ነው። ዓስር ይባላል። ጊዜው የዓስር ወቅት ነው። ወደ ዓስር ፀሐይ ቢጫ ወይም ወደ ጭማቂነት ወደ ዓሲርነት የመቀየር ቀለም ያላት ነው። መግሪብ ይባላል፣ ፀሐይ መጥለቂያ ሰዓት ነው። ዒሻ ይባላል ደግሞ ድቅድቅ ያለ ጨለማ የሚሆንበትና ወይም ሰዎች እራት የሚበሉበት ከዓሻ ተይዞ ሊሆን ይችላል። እራት የሚበሉበት ወቅትም ስለሆነ ጭምር ነው። ግልጽ ነው። ከወቅት ጋር ተያይዘው የተደነገጉ ናቸው ሰላቶቹ። ስያሜያቸውም ያንን የሚጠቁም ነው። አወሉ አውቃቱ ሰላቲ ኸምሰቱን፣ የሰላት ወቅቶች አምስት ናቸው አሉ። አወሉ ወቅት ዙሁሪ፣ የዙሁር የመጀመሪያው ወቅት፣ ዙሁር የሚባለው ሰላት የመጀመሪያው ወቅት ዘዋሉ ሸምስ፣ ፀሐይ መዘንበል ነው። ፀሐይ መዘንበል ሲል ከእኩል ሰማይ ወደ እኩል ሰማይ ላይ ከመሆን ወደ ምዕራብ መዘንበል ማለት ነው። እንግዲህ ፀሐይ ከምስራቅ ትወጣለች፣ ጉዞዋ ይቀጥላል። በአይናችን በምናየው ነው። في حقيقة الأمر እዛ ፀሐይ እየተንቀሳቀሰች ነው ወይስ ምድር ነው የምትንቀሳቀሰው? በዛ ምክንያት ነው ይሄ ለውጥ የሚፈጠረው። እሱን እያጠናን አይደለም። በአይናችን የምናየው ፀሐይዋ እኛ ثابت እንደሆንን እንደማንንቀሳቀስ አስቡና ፀሐይዋ ወዴት እየሄደች ነው? ከምስራቅ ከሚባለው ቦታ ትሄዳለች። እሷ የምትንቀሳቀስ ነው የሚመስለው። ከፍ ከፍ እያለች ትሄዳለች አይደለም? እዛ እኩል ሰማይ ላይ ትሆናለች። ከእኩል ሰማይ፣ እኩል ሰማይ ስንል ለአይናችን ወደ ምዕራብና ወደ ምስራቅ ብናይ እኩል ነው ያለችበት ቦታ። ከዛ ትንሽ ወደ ምዕራብ ዘንበል ካለች፣ ወደ ምዕራብ ፈቀቅ ካለች የዛኔ ምን ገብቷል እንላለን? የዙሁር ወቅት ገብቷል ነው የምንለው። إذن የዙሁር ወቅት መጀመሪያ أول وقت الظهر زوال الشمس ነው፣ ፀሐይ ዘንበል ማለቷ ነው። ወደ ምዕራብ ስናይ ለአይናችን ወደ ምዕራብ ቀረብ ወደ ማለት ሄዳለች፣ ዘንበል ወደ ማለት ሄዳለች። وآخره የመጨረሻው የዙሁር የመጨረሻው ወቅት مصير መሆን ነው። ظل الشيء የአንድ ነገር ጥላ مثله እኩያውን መሆን ነው። እስክርቢቶ አስቀምጠና የው የእስክርቢቶ ቁመትና የጥላው ቁመት፣ የእስክርቢቶ ጥላ ቁመት እኩል ነው። እንጨት አቁምና ይኸው እኩል ነው። ሁለቱ ብትለካው እኩል ነው። ያቺ ሰዓት ላይ ምን ሆናለች? የዙሁር የመጨረሻው ወቅት ደርሷል ማለት ነው። የእያንዳንዱ ነገር ጥላ እኩያውን መሆን፣ ከቁመቱ ጋር አንድ አይነት መሆን ማለት ነው። غير ظل الاستواء። ይህንን ስንል ግን በአንዳንድ አጋጣሚዎች ላይ ፀሐይ እኩል ሰማይ ላይ በሆነችበትም ጊዜ የአንዳንድ ነገሮች ጥላ ከቁመታቸው ጋር እኩል ሊሆን የሚችልበት አጋጣሚ አለ። ከፀሐይ እንቅስቃሴ ጋር ይወሰናል። ገብቷቸዋል። ፀሐይዋ አርፋበት እኩል ሰማይ ላይ ናት እሷ ያለችው፣ ወደ ምዕራብ አልተዘነበለችም። ግን ጥላው ከዛ ነገር ቁመት ጋር እኩል ሆኖ ሊገኝ ይችላል። ያን ማለታችን አይደለም እያለ غير ظل الاستواء። መጀመሪያ ማየት ያለብን ያ ጥላ እኩል ሆነ ወይስ አልሆነ ከማለታችን በፊት ፀሐይ ተዘንብላለች ወይ ነው። ወዴት? ወደ ምዕራብ። ወደ ምዕራብ ከተዘነበለች በኋላ ያን ነገር እንጨቱን አቁመህ ስታየው ከቁመቱ ጋር እኩል ከሆነ ያ ነው የዙሁር መጨረሻ ወቅትን የሚያሳየን። ፀሐይ እኩል ሰማይ ላይማ ሆና ምን አልገባ? ዙሁር አልገባም ወቅቱ ራሱ። ይሄ ግልጽ ነው ምለው። አንዳንዴ ጥላ እኩል ሊሆን የሚችልበት ሁኔታ ስለሚፈጠር ነው ይህንን የሚለው። ናም ግልጽ ነው። ወአወል ወቅት ልዓስሪ፣ የዓስር የመጀመሪያው ወቅት፣ የዓስር ሰላት የመጀመሪያው ወቅት ኢዛ ሳራ የሆነ ጊዜ ነው። ظሉ ኩሊ ሸይኢን የሁሉም ነገር ጥላ ሚስለሁ እኩያውን መሆን። ይሄ የዙሁር መጨረሻ ነው ብለናል። ኢዘን ምን ሊሆንብን ሆነ? የዙሁር መጨረሻ ሲል still ዙሁርን መስገድ ይቻላል ማለት ነው። በዛም ወቅት ዙሁር አለች ማለት ነው። ይሄ የዓስር መጀመሪያ ደግሞ ምን እያለ ነው? እያንዳንዱ ነገር ጥላ እኩል መሆን አለ። ኢዘን በዛ ሰዓት አስርን መስገድም ይቻላል ልንል ነበረ። ላኪን በምን ለዩት? ወዛደ ቀሊለን በዚህ ለዩት። አያችሁ፣ ትንሽ ሲጨምር ከቁመቱ እኩል ከመሆን ትንሽ ጥላው ሲጨምር፣ ትንሽ ጥላው ሲጨምር ትንሽም ትሁን የዛን ሰዓት ዙሁር የለም ዓስር ገብቷል ማለት። የዓስር መጀመሪያ ወቅት የእያንዳንዱ ነገር ጥላ እኩያውን ሆነ፣ ደግሞ እኩያ ከመሆን ደግሞ ትንሽ አልፏል። ትንሽ ወዛደቀ ትንሽ ጨመረ ቁመቱ። የማን ቁመት? የጥላው ቁመት ከዋናው ከአካሉ ቁመት ጨመረ። የዓስር ወቅት መጀመሪያ ነው ማለት ነው። ግልጽ ነው ብለው። ወአኺሩሁ የዓስር ወቅት የመጨረሻው የዓስር ሰላት የመጨረሻው ወቅቱ ዒንደ ጉሩብ ሸምስ ፀሐይ መጥለቋ ነው። ፀሐይ ጠለቀች አይደለም፣ ዓስር ወጥቷል። ፀሐይ መጥለቅ ስንል ሙሉ የፀሐይ ቅርጽ ሲዲዋ ማለት ነው፣ ቅርጿ ሙሉ ለሙሉ ማይታይ ሆነ ማለት ነው። እንግዲህ በምዕራብ አቅጣጫ የሆነ ነጸብራቅ ብናይ ዓስር አልወጣም ብለን አንልም ማለት ነው። ሲዲው ከገባ ማለት ነው። ግልጽ ነው። የፀሐይ ቅርጹ ምን ሆነ? ሙሉ ቅርጿ አካሏ ተሰወረ ማለት ነው፣ ጠለቀ በምዕራብ። ኢዘን ይህን ጊዜ ምን ሆኗል ማለት ነው? ዓስር ወጥቷል ማለት ነው። ናም وأول وقت المغرب የመግሪብ ሰላት የመጀመሪያው ወቅቱ غروب الشمس ፀሐይ መጥለቅ ነው። ፀሐይ ሙሉ ለሙሉ ጠለቀች አይደለም። በምዕራብ በኩል ጎህ የሚመስል ነገር ወይም የሆነ ብርሃን ነገር መታየቱ መግሪብ ከመግባት አያግድም። መግሪብ ገብቷል። ገብቷችኋል ምለው ፀሐይዋ ሙሉ ለሙሉ ቅርጿ ከጠለቀ ማለት ነው። نعم إذن غروب الشمس ነው። وآخره የመጨረሻው የመግሪብ ወቅት መጨረሻ የመግሪብ ሰላት መጨረሻ غروب الشفق الأحمر ቀይ ጎህ ይኖራል። ሰማዩ ላይ በአብዛኛው ቦታ ላይ ቀይ ነገር ይኖራል። ሰማዩ ቀይ መሆን ባህሪ አለ። ያቺ شفق الأحمر ቀዩ ጎህ እስካለ ድረስ መግሪብን መስገድ ይቻላል ማለት ነው። መግሪብ ወቅት አለ ማለት ነው። ላኪን እሱ ከጠለቀስ ዒሻ አዛን እስኪል አይደለም የምንጠብቀው፣ ወቅቱ አልፏል፣ የመግሪብ ወቅት አልፏል ነው የምንለው። ለአነሁ ለምን ቀዩ ጎህ ጠልቋል። ገብቷቸዋል ምለው። وأول وقت العشاء የዒሻ የመጀመሪያ ወቅቱ غروب الشفق الأحمر ቀዩ ጎህ መጥለቅ ነው። የመግሪብ መጨረሻ ያልናት ቀይ ጎህ መጥለቅ አይደል? ልክ ቀይ ጎህ ሲጠልቅ ወዲያውኑ ማን ይገባል? ዒሻ ይገባል ማለት ነው። وآخره የመጨረሻው የዒሻ ወቅት طلوع الفجر الصادق እውነተኛው ጎህ መውጣት ነው። እውነተኛው ንጋት፣ ፈጅር ማለት ንጋት ነው። እውነተኛው ንጋት መውጣት ነው። إذن ንጋት ውሸተኛም አለ ማለት ነው። እያችሁ አይደለም? ንጋት ውሸተኛም አለ ማለት ነው። إذن ወደፊት አብራራዋለሁ። የዒሻ ወቅት መጨረሻ እኩለ ሌሊት አይደለም ማለት ነው። ዒሻ መስገድ ይቻላል። እስከ መች ድረስ? እስከ መች ድረስ? እውነተኛው ንጋት እስከሚወጣ ድረስ ማለት ነው። እውነተኛው ንጋት ወጣ ማለት ደግሞ የሱብሕ መጀመሪያ ነው። وأول وقت الصبح የሱብሕ ሰላት የመጀመሪያ ወቅቱ طلوع الفجر الصادق እውነተኛው ንጋት መውጣት ነው። ውሸተኛ ንጋት አለ ማለት ነው። ውሸተኛ ንጋት የሚባለው ምን አይነት ነው? እንደ كذنب السرحان ልክ እንደ ተኩላ ጅራት ወይም እንደ ውሻ ጅራት ግማሽ ሰማይ ላይ የሚያበቃ ንጋት ነው። ግማሽ ሰማይ ምን ሆኖ ጥቁር ሆኖ ጨለማ ሆኖ ማለት ነው። ግማሽ ሰማይ እንደ መንጋት ይላል። ሰውየው ሊነጋ ነው ብሎ ሲያስብ ምን ይሆናል? ተመልሶ ጨለማ ይሆናል። ከተወሰኑ ደቂቃዎች በኋላ ደግሞ 10 ወይም 20 ደቂቃ በኋላ ተመልሶ ደግሞ ምን ይሆናል? ሙሉ ሰማዩን ያካለለ የመንጋት የመንጻት ነገር ልክ እንደ አህያ ሆድ የሚመስል የአህያ ሆድ የሚመስል ይሆናል ሰማዩ። እዛ ይሃ የመንጋት ምልክት ነው። ይሃ ጨለማው እየለቀቀና እየጠራ ይሄዳል። ይሃ እውነተኛው ንጋት ይባላል ማለት ነው። ግልጽ ነው። وأول وقت الصبح طلوع الفجر الصادق وآخره የመጨረሻው የሱብሕ ወቅት መጨረሻ طلوع الشمس ፀሐይ መውጣት። ፀሐይ መውጣት ሲል ምስራቅ ላይ ፀሐይ ከመውጣቷ በፊት የሚታይ ብርሃን የሚመስል ነገር አለ። ፀሐይ ወጥቷል አይደለም የምንለው። ፀሐይ ወጥቷል የምንለው ምንድን ነው? ፀሐይ ራሷ አካሏ መታየትና ብርሃኗም በዛው መታየት በሚጀምርበት ሰዓት ፀሐይ ወጥታለች እንላለን። إذن የፈጅር ወቅት አልፏል ማለት ነው። الأشفاق ثلاثة ጎህ የሚባሉት ሸፈቅ ብለን ያነሳ ነው። ሶስት አይነት ጎህ አለ በቀን ውስጥ የምናገኘው ማለት ነው። أحمر ቀይ ጎህ አለ፣ ሰማይ ቀይ የመሆን ነገር አለው። وأصفر ቢጫ የመሆን ነገር አለው። وأبيض كذلك ደግሞ ነጭ የመሆን ነገር ደግሞ አለ። ጎህ ሶስት አይነት ጎህ ናቸው ያሉት። ሸፈቅ ሶስት አይነት ነው። ብዙ ጊዜ ሸፈቅ ሲባል ቀይ ነው። ነገር ግን ነጭም አለ ቢጫም አለ ይላል እንዳልቻም አለ። الأحمر ቀይ ጎህ አለ ማለት መግሪቡን መግሪብ አለ ማለት መግሪብ ሰላት ወቅቱ አልወጣም ማለት። والأصفر ዳልቻ ወይም ቢጫ ነው ሰማዩ ማለት እና والأبيض እና ቢጫ ማነው ነጭ ሆነ ማለት ጎሁ ዒሻውን ዒሻ ወቅት ላይ ነው ያለ ነው ማለት ነው። የዒሻ ወቅት ምልክት ነው። ገብቷቸዋል ምለው። ويندب ይወደዳል تأخير ማዘግየት صلاة العشاء የዒሻን ሰላት ማዘግየት ይወደዳል። إلى أن يغيب الشفق الأصفر والأبيض ቢጫው ጎህና ነጩ ጎህ እስከሚጠልቅ ድረስ ማዘግየት ይወደዳል። የዒሻን ሰላት ጀማዓ ማያመልጠው ከሆነ፣ ብቻውን ከሆነ የሚሰግደው፣ መሰለን ሙሳፊር ነው፣ መንገድ ላይ ነው ያለው፣ አብሮት የሚሰግድ የለም። ወይም ደግሞ ጀማዓዎች ተስማምተው፣ ውስን ጀማዓዎች ተስማምተው መስጂዳችን ላይ በዚህ ያክል ሰዓት ላይ እንስገድ ብለው ከተስማሙም ማዘግየት ይችላሉ። ማዘግየታቸውም ይወደዳል። እስከ መች ድረስ? ቀዩም ማነው ቢጫውም ነጩም ጎህ እስከሚጠልቅ ድረስ። ዒሻን አዘግይተው 4:30፣ በእኛ ሰዓት አጠቃቀም 4:30 5 ሰዓት ገደማ መስገድ ከቻሉ መስገድ ይወደድላቸዋል። ማዘግየት ይወደዳል። ግልጽ ነው ምለው ዒሻን በጀማዓ ከተስማሙ፣ ለብቻው ጀማዓን ትቶ ሳይሆን የሚያደርገው ማለት ነው። هذا وبالله التوفيق። የሰላት ወቅቶችን አስመልክቶ ይህንን ያክል ነው ያነሳ ነው። ከዚህ በላይ መብራራት የሚጠበቅብን ብዙ ነገሮች አሉ። ላኪን ሰዓትም ይገድበናል። ደግሞ በዚህ መጽሐፍ የዚህ ያክል ካወቅን በቂ ነው። ሰላትን ከነዚህ ወቅቶች አስቀድሞ መስገድም ወንጀል ነው። ከነዚህ ወቅቶች ደግሞ አሳልፎ መስገድም ወንጀል ነው። ስለዚህ ሰላት ወቅትን ጠብቆ መስገድ ተገቢ ነው። የሰላት ወቅቱ እንደገባ ወዲያውኑ መስገድ ተወዳጅ ነው። ይህንን ስንል ዒሻን አይጨምርም። ዒሻ ጀማዓው ከተስማማ በአወል ወቅት መስገድ ጥሩ ነው። አይ ጀማዓው ማዘግየትም ከተስማማ አዘግይቶ ቅድም ባልነው ሰዓት መስገድ ይወደዳል። ከዚህ ውጪ ሁሉንም ሰላት ወቅቱ ከገባ በኋላ ወዲያውኑ መስገድ ተገቢ ነው። ነቢዩ ዓለይሂ ሰላቱ ወሰላም አፍደሉል አዕማል፣ ከስራ ሁሉ በጣም ተወዳጅ የሆነ ስራ አሰላቱ ፊ አወሊ ወቅቲሃ፣ ሰላትን በመጀመሪያው ወቅቱ መስገድ ነው ብለው ተናግረዋል። በሰማነው ባወቅነው የምንሰራ አላህ ያድርገን። አስተማሪም ተማሪም ሁሉም አላህ ዘንድ ያሳለፍነውን ጊዜ ልፋታችንን ሁሉ በኸይር ሚዛን ላይ ተቀምጦ የምናገኘው አላህ ያድርግልን። ወቢላሂ ተውፊቅ ወሰለላሁ ተዓላ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።